ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ።
ማነው ስምሽ?
ሊዲያ።
ከየት ከተማ መጣሽ?
አዲስ አበባ።
የት ሰፈር?
ወይራ።
ወይራ። ለምን መጣሽ ወደፊት ለፊት?
ወደዚህ የመጣሁት እናቴን ይቅርታ ለመጠየቅ እንዲሁም ደግሞ ይሄ በቃ የኢትዮጵያ ሕዝብን አብዛኛውን ይቅርታ ለመጠየቅ።
ኢትዮጵያን ሕዝብ በከፍተኛ ደረጃ ነው የተነካካሽው።
አዎ።
እሺ፣ ለምንድን ነው ይቅርታ የምትጠይቂው?
ከእናቴ ሳይሆን ከኢትዮጵያ ሕዝብ ስጀምር እኔ አሁን ሌባ ነኝ፣ ማንም አያውቅም። ቅርብ ጊዜ ነው የጀመርኩት፣ ማለት አመት ማለት ነው። አገልጋይ ነበርኩኝ። ሱስ ውስጥ ረዥም ጊዜ ቆይቼ በመሀል ወጥቼ ነበር ከሱስ ተመልሼ ገብቼ፣ ያው ድጋሚ ግን ስገባ ደስ የሚል አቀባበል ነው ያደረጉልኝ። Mobile banking የሚባል አለ፣ በዛ ነው የምሰርቀው። በእርግጥ ረዥም ጊዜ ብዙ ሰው ተጠቅሞበታል፣ እኔ አላቅም። ከእናቴ ተጣልቼ በወጣሁበት ሰዓት ላይ ነው አብሮኝ የነበሩት ልጆች የሚሰሩት ይሄንን ነው።
እንዴት ማለት ትንሽ አስረጅኝ እስቲ።
የተለያዩ ባንኮች ላይ mobile banking አለ። እኔ የምችለውና እኔ የምሰራው የነበረው ንግድ ባንክ ላይ ነው። ይሄን አመት ሙሉን ይሄን አመት ማለት ነው። ስልክ በቃ አንድ መስመር ይመታል። ከዛ የተጀመረው መስመር አሪፍ አሪፍ freak ኦች የሚገቡበት አይነት ከሆነ መስመሩ ይቀጥላል እስከ መጨረሻው ከ00 እስከ 99 የመጨረሻውን እየቀየርን ከዛ በመቀጠል የመሀሉን እየቀየርን እንደዛ ነው የሚመታው። ከዛ ተደውሎ ከንግድ ባንክ ነው mobile banking እና ATM ትጠቀማላችሁ እያልን የሚጠቀሙ ከሆነ system ኡ እየተቀየረ ነው ብለን በደንብ በቃ በደንብ አድርገን እናስረዳለን። ንግድ ባንክ እንኳን እንደኛ ያስረዳ። የሚገርም ሁሉንም system ኦች እናውቃቸዋለን። ሁሉንም system ኦች አንዳንድ ጊዜ system ተበላሽቶ ለማጣራት ንግድ ባንክ ስንሄድ ይሄ ምን እንደሆነ እኛ አይገባንም ይሉናል። እኛ ስንነግራቸው ይደነግጣሉ። ምንድን ነው የምትሉት እናንተ ነው የሚሉን። ከዛ ያ ሰው እየተቀየረ ነው፣ እየተቀየረ መሆኑን ስለሆነ የሚያውቀው system ኡ register ተደርጎ message ኡ ነው የሚላክላችሁ እንላቸዋለን። Message ደግሞ ንግድ ባንክ ላይ አንተ mobile banking ካለ ብር ስታወጣ CBE ይገባልሃል። እነሱን ሜሴጆች ነው የምንነግራቸው እኛ። ከዛ በ CBE ብር wallet ነው በአንድ ዙር 10 ሺህ ብር ነው መላክ የምትችለው። ስለዛ 10 ሺህ ብር ከገባልን complete ካለው ምንድነው የምናደርገው? Form የ2016ቱን አዲሱን form ብለን እንሞላለን። ብዙ ብር ካለው በ wallet ሳይሆን ቀጥታ በ account እንዲያስገባ ማለት ነው። Limit ኡ በቀን እስከ 600 ሺህ ብር ድረስ ነው።
ከዛ ብሩ ምን ታደርጉበታላችሁ?
እኔ ከፍተኛ የሰሩት እስካሁን ድረስ 260 ምናምን ሺህ ብር ነው ከአንድ ሰው የተቀበልኩት። ግን 70-30 የሚባል አለ። 70% ለኛ ነው፣ 30% ደግሞ ለሚቀበለው ሰው ነው፣ ለሚገባው ማለት ነው። በብዛት የክፍለ ሀገር ልጆች አሉ ብር የሚፈልጉ 10 ሺህ ብርም 5 ሺህ ብርም ተሰጣቸው account ይከፍታሉ። ከዛ mobile banking አስከፍተው password ኡን ሰጥተዋቸው ነው የሚሄዱት። የሚያውቁት ነገር የለም። በእነሱ ይገባል ብሩ። ከዛ ድርሻ ይሰጠናል። ይሁን የኔ ወደ ታች ቁልቁል ከተተኝ እንጂ ምንም የዛሬ ወር ከምናምን እኔ account ውስጥ 130 ምናምን ሺህ ብር ነበረኝ። አሁን ምንድነው ይኸውልህ source ኡ ራሱ መጥፊያውም ራሱ ነው። በቃ ራሱ የብዙ ሰውም ባለብኝ።
ግን ባንተ ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ። ግን ባንተ
ምን ተሰማሽ ሳስተምር?
የመጀመሪያ ቀን ጠዋት ላይ ነው ለአንድ ሰው መውደቅም መነሳትም ምርጫና ውሳኔው ነው የሚለው። አቅቶኝ ነው የተማርኩት የነበረው። እኔ በጣም ሲጋራ ተጠቃሚ ነኝ እና በቀን ምንም ነገር አልነካውም ከተባለ ማለት በቃ ብር የለኝም or ደግሞ አላጭስም ከተባለ ድፍን አንድ አመት church የሚባልም ሄጄ አላውቅም። ማንንም ሰው አግኝቼ አላውቅም። የሆነ ከቤትም አልወጣም። ከእናቴ ጋር ጣልቼ ነው የወጣሁት። እኔ አንድ ልጅ አለኝ፣ እናቴ ጋር ነው። ድፍን አንድ አመት ሙሉ እጄ ላይ ብር እየገባ የሆነ እግዚአብሔር ነው ምልክ ደህና ምግብ አልበላሁም። ደህና ምግብ በልቼ አላውቅም። ሁሌ በሰራው ቁጥር እንደታመምኩኝ ነው። ጸጉሬን አልሰራም። እኔ ብር እጄ ላይ በቀን ውስጥ 10 ምናምን ሺህ 20 ምናምን ሺህ ለመጠጥ ብቻ ሲወጣ እኔ አልጠጣም። እኔ በቃ መቃምና ማጨስ ብቻ ነው። እኔ ሲጋራ ነው ከፍተኛ ሱሴ። አላጨስኩም ከተባለ በቀን 20 ፍሬ ወይ 25 እስከ 30 ፍሬ ድረስ አጨሳለሁ። 2 ወር ሙሉ ድፍን በር ዘግቼ የተከራየሁበት ቤት ውስጥ ታመሜ ሳል ደም ነበር የምተፋው የነበረው። እዚህ ከመጣሁኝ አሁን እዚህ ክሊኒክ ብጠይቃቸው ዛሬ ሶስተኛ መድኃኒቴን ሰጠችኝና አይዞሽ ዛሬ ትንሽ ለውጥ ይኖርሻል እያለችኝ ነበር።
እናትሽ
የብርሃን ልጅ እኔን ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
በምንድን ነው ያስከፋሽ?
እናቴ ውልክ የልጅነት ልጇ ነኝ። እሷን እኔን ለማሳደግ አረብ ሀገር ሄዳ ነበር ገና በልጅነቴ ማለት ነው። በጣም የጸሎት ሴት ነች፣ ይሁን የጸሎት ሴት ነች በጣም ማለት ነው። አሁንም እዚህ ጋር መምጣቴ ቅድም እዛ ቁጭ ብዬ ጥግጋ እያልኩ ነበር። እውነት ነው እግዚአብሔር፣ እሷ ትክክለኛ የጸሎት ሴት ነች ነው ያልኩት። እኔ በኃጢአት ወጥቼ ገና አሁን እኔ እሷ እዛ እያለች ውጭ ኩዌት እያለች እኔ እርጉዝ ሆኜ የእቤት sister ምናምኖች የአክስት ልጆች ምናምን ሊነግሯት ሲደውሉላት ማለት ነው hello ሲሏት እንዴት ናችሁ ደህና ናችሁ አለችና እሙሽ እርጉዝ ነች አይደል አለቻቸው። እሙሽ ነው የምትለኝና እሙሽ እርጉዝ ነች አለች። ደነገጡ። እንደምታዩኝ እኮ አይደለሁም እኔ የጸሎት ሴት ነኝ። እኔ አምላኬን አምነዋለሁ። ጾታውን ነግራችሁኝ ለልጅም ይሁን ልብስ በጾታው አመጣለሁ። ግን እኔ በጸሎት ስጸልይ አምላኬ ስለነገረኝ ጊዜው እንዳይደርስ ብዬ ካርጎ አድርጌያለሁኝ ነው ያለችው። የልጅ ልብስ በጣም ማለት ነው ብታያት ጠዋት አዎ።
በጣም አስቀይመሻት። እሺ ይቅርታ ጠይቂያት እስኪ።
ሳሪ እኔ ምን እንደምልሽ ነው ያላቅም። ጉልበትሽን ለእኔ ስትይ እኔ እውነት ውበቷን ያው አሁን ግን የምትለብሰው ልብስ ራሱ ማለት ነው ላይዋ ላይ እንትን ይላል። በጣም ቆንጅዬ እናት ነበረችኝ። ሳሪ እኔ በጣም ነው የምወድሽ። በጣም ይቅርታ አድርጊልኝ በጌታ እኔ ምንም አልልም። በቃ አንቺ ይህንን ቀን ታውቂው ነበር፣ እኔ አውቃለሁ። አዎ አዎ፣ በእውነት በቃ ሁሉም ቤት ገብቷል። እኔ ሁላችሁንም አዳርሻለሁ ባልልም ግን እኔ ይቅርታ አድርጉልኝ የኢትዮጵያ ሕዝቦች አብዛኞቻችሁ ያላችሁን ብር ገንዘባችሁን የበላው እኔም ሳልጠቀም እናንተን ጎድቼ ይህ ሞኝነት ይኸውልህ የዋና ጨዋ ዱርዬ ሌባ ነኝ ብዬ አስባለሁ። ለምን ስልክ ስደውል ጥሪው በብዛት መዝሙር ከሆነ አይ መዝሙር ያለው ስልክማ እንትን አልልም አላወራም ብዬ ዘጋዋለሁ። አራስ ምናምን ከሆነች አይ አራስ ቤት ውስጥማ ቁጭ ብላ እሷን አልሰርቃትም ብዬ ዘጋዋለሁኝ ማለት ነው። እንደዚህ እንደዚህ እያልኩ ራሴን አሞኛለሁኝ በጣም ማለት ነው። በጣም ከባድ ነው። ስል ብሩ መጥቶ እጅክ ላይ ሲገባ ያኔ ትሞታለህ። በቃ Walking Dead ታውቃለህ፣ የቁም ሬሳ ትሆናለህ። ስትሰራው እኮ አይሰማህማ። ስትሰራው ትፈጋ ትፈጋና ከዛስ ብሩ ተቀብለ እጅክ ላይ ልክ ስታየው ዋጋ ቢስ ይሆንብሃል። እኔ በሰራው ቁጥር ሁሌ እንደታመምኩኝ ነበር። ሁል ጊዜ እናቴ ለምናኛለች፣ ሊስትሮ ለምን ቁጭ አትይም ትለኛለች። በቃ የቀን ስራ ስሪ፣ ሌላው ቢቀር ያልወጣችበት ያልወረደችበት የለም እና በጣም አሳዘንኳት። ይሁን ደውለህ ብታወራት ደስ ነው የሚለኝ፣ ድምጿን ብቻ ብትሰማው በእውነት።
ታነሳለች።
አዎ።
አሁን ልደውል።
ደስ ነው የሚለኝ።
Hello።
ጤና ይስጥልኝ።
እግዚአብሔር ይመስገን።
ዮናታን አክሊሉ እባላለሁ ከመልካም ወጣት።
እሺ ዮንዬ፣
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ ያለሁ።
አባ ኢየሱሴ አሰበን እግዚአብሔር አባዬ የኔ ውድ ኢየሱስዬ የኔ ክብር ዮንዬ።
አይዞሽ። በጣም እንደተቸገርሽ ልጅሽ ነገረችኝ።
አባባ አሰበን።
በጣም እንደተቸገርሽ እ?
አዎ አዎ አዎ።
እግዚአብሔር ሆይ አመሰግናለሁ። አየኝ እኮ አባ። ኢየሱስ።
እሺ፣ አንድ ጊዜ ስሚኝ። በጣም እንደተቸገርሽ ነገረችኝ።
አዎ ዮኒዬ።
አሁን ይቅርታ አድርጊላታ።
ኧረ ዮኒዬ፣ እኔ ይቅርታ እኮ አድርጌላታለሁ። የእሷን ደህንነት ብቻ ነበር የፈለግኩት ዮኒዬ። የእሷን መመለስ ብቻ ነው። የኔ እኮ ምንም አይደለም ዮኒዬ።
አሁን ምንድን ነው የምትሰሪው ስራ?
እኔ ስራ የለኝም። ስወጣም ስገባ በቃ አይምሮ ትንሽ እንትን እንዲል ብዬ ዲዛይነር ጀመርኩኝ። እቤት ውስጥ ነው ያለሁት። ባልሰራውም ጌታ አዋቂ ነው። ግን አይምሮ ትንሽ ከሰዎች ጋር ስገናኝም ብዬ church ሄዳለሁ። በቃ እዛ ሄዳለሁኝ። እንደገና በቃ ምን ምን እንደምል ግራ ገብቶኝ ነበር። ያለሁበት ሰፈር ከባድ ነው ዮኒዬ። በመንደር ውስጥ እንዲህ አይነት ነገር መደረጉ ለእኔ ከበደኝ። የስንቱ እንባ ህፃኑ ልጅ በቃ ውሰጅ ውሰጅ፣ አንቺ ጋር ይቀመጥ እኔ ጋር ይቅር ብዬ በ7 አመቱ ስትወጣ ይዛው ሄደች። ልጁ ይመጣል ስለሚፈልገኝ እኔም ስለምፈልገው ህፃኑ ይመጣል። ሲመጣ በቃ ዮኒዬ የሚነግረኝ ነገር ሁሉ ጌታ ሆይ በዚህ በመጨረሻው ዘመን የሰው እንባ እንዴት እንዴት ህፃኑ ልጅ የሰው እንባ ይብላ? ጌታ ሆይ እናቴ ያላደረገችው እኔ ያላደረግኩት የሰው እንባ ምንም የጎደለባት ነገር የለም። ዮኒዬ አረብ ሀገር እድሜን የጨረስኩት ለእሷ ነው። ጌታ ኢየሱስ።
አይዞሽ።
እሺ።
የምትሰራውን ስራ ታውቂ ነበር ማለት ነው?
ዮኒዬ ህፃኑ ልጅ ነግሮኝ record አድርጌዋለሁ። ግን ምን ብዬ ላውራ? ለማን ልንገር? ለጌታ ብቻ። አንዲት እህት ያለች ለእሷ ነው የምነግራት። ይህንን ጉድ ተመልከች እያልኩ ለማን ልንገር? ለማን ልንገር? ህፃኑ ልጅ መጥቶ ይነግረኛል። ከእሱ ላይ record አደርጋለሁኝ። ለማን ምን ብዬ ልናገር?
እሺ፣ አሁን ወደዛ አትመለስም?
2011 እና 2013 እና 14 መታለች። ደህና ህይወት እየኖረች ምንም ሳይታወቅ በመሀል ተነስታ ወጣች። በመሀል ተነስታ አንድ ሰው ቢናገረኝ በቃ ታንቄ እሞታለሁ አለች። ማንም ሰው አልተናገራትም። ተነስታ ልብሷን እንዳለ ይዛ ወጣች።
እሺ በቃ አሁን ይስተካከላል፣ ይስተካከላል።
መጨረሻ ላይ እ?
እንደምትወጃት ንገሪያት አንዴ፣ እየሰማች ነው።
ኧረ እኔ እወዳታለሁ። አንድ ልጅ እኮ ናት። ይሁን በለሷ እኮ ነው ሁሉ የለፋሁት ዘመኔን ሙሉ አረብ ሀገር እድሜን የጨረስኩት ለእሷ ስል እኮ ነው። ይሁንዬ ሌላ እኮ ማንም የለኝም።
አይዞሽ በቃ። ወይራ ሰፈር ነው ሰፈራችሁ። በቃ ስመጣ መልካም ወጣት ጨርሼ ስመጣ church ትመጫለሽ እኔ ጋር። ከዛ አገኝሻለሁ፣ አወራሻለሁ፣ ጸልይልሻለሁ።
እመጣለሁ ይሁንዬ።
በምችለው ነገር ደግሞ አግዝሻለሁ።
ችግር የለውም ይሁንዬ፣ ችግር የለውም። ብቻ እኔ እሷ ተስተካከልልኝ፣ እሷ ብቻ ትመለስ።
እሺ የኔ እናት ወድሻለሁ፣ አይዞሽ።
እሺ ይሁንዬ፣ ጌታ ኢየሱስ ይባርክ፣ ዘመን ይባረክ፣ ቤት፣ ትዳር፣ ልጆች፣ አገልግሎት።
እሺ በይ ይቅርታ ጠይቂያት። ይኸው ስማ፣ እየሰማሽ።
ሳሪ የኔ እናት ይቅርታ አድርጊልኝ እናት።
እሺ።
በጣም ነው የምወድሽ።
እኔ ይቅር ብዬሻለሁ እሙዬ፣ የኔ እናት እኔ እኮ እወድሻለሁ። እኔ ያላንቺ ማን አለኝ ታውቂያለሽ እኮ። እወድሻለሁ ልጄ፣ እወድሻለሁ።
በቃ እሺ፣ ቻው ቻው፣ አይዞሽ።
እሺ።
እንገናኛለን። መስከረም ላይ አዲስ አበባ church እንገናኛለን።
እሺ ይሁንዬ፣ እሺ።
ቻው፣ መልካም ጊዜ ይሁንልሽ።
እሺ ይሁንዬ። እኔ ይቅር ብዬሻለሁ።
የብርሃን ምንጭ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
ከዚህ በፊት ሶስት ጊዜ ነው class ያቋረጥኩት። አንዴ marketing management ገና ጀመርኩ፣ ወር ምናምንም አልተጠቀምኩም፣ አልተማርኩም፣ ተውኩት። ከዛ ቶም videography እና photography ጀመርኩ። እሱንም ጨርሼ መጨረሻ ላይ ኮሮና ገባና ወረቀት ሳልወስድ ወጣሁኝ። በቃ ሶስተኛ nail ጥፍር ጀመርኩና እሱንም
አቆምሽ። አሁን ደግሞ እናትሽ ስትነግረኝ ምን አለች?
አንድ ሰው ቢናገረኝ ራሴን አጠፋለሁ አልሽ። ማንም አልተናገረሽም፣ ወጥተሽ ሄድሽ። ክፋቱ ደግሞ ማንም አልተናገረሽም፣ የሚናገርሽ አጣሽ። እቤት ውስጥ እንዲህ እኮ ነው አሁን ጉድ። አሁን እኮ ችግር የሆነው እኮ እንዲህ ነው። መናገርም ችግር ነው፣ ዝም ማለትም ችግር ነው። እሺ አሁን ትማሪያለሽ። ከዛ በኋላ ቀጣዩን እናትሽ ግን ድጋሚ ብታለቅስ፣ ድጋሚ ብታለቅስ እምባ ሆኖ የሚቀር እንዳይመስልሽ። ክፉ ነው ይሄ ለቅሶ። አሁን የሰማሽው ለቅሶ ክፉ ነው። ይሄ ሁሉ ጆሮ ውስጥ የገባ ለቅሶ ክፉ ለቅሶ ነው። በእግዚአብሔር ፊት የፈሰሰ እንባ ነው። በደል ያልቆጠረ እንባ ነው። ስህተት ያልቆጠረ እንባ ነው። አንቺን አተልቆ ስህተትሽን ያሳነሰ እንባ ነው። ከዚህ ቀጥሎ ግን ካለቀሰች አንቺን አሳንሶ በደልሽን ከፍ የሚያደርግ ክፉ እንባ ስለሚሆን ድጋሚ እንዳታስለቅሻት። አጨብጭቡላት።
የብርሃን ልጅ እኔን ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ